ሰላም የኢትዮ WWE ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። ታላቁ መድረክ Clash of Paris ከፊት ለፊታችን ይገኛል። በዚህ Clash of Paris ላይ የተለያዩ ፍልሚያዎች ይደረጋሉ። ከነዛ መሃል iconic ታሪካዊ የሚሆነው የጆን ሲና እና የሎገን ፖል ፍልሚያ የአሁኑ generation ከአለፈው generation ጋር የሚያደርጉት ትልቅ ፍልሚያ ነው። Friday Night SmackDown ላይም የእነሱን promo ተመልክተን ነበረ። እንደተለመደው like፣ ሀሳባችሁን comment ላይ በወንድማዊነት መልኩ ለብዙሃን ተደራሽ እንድንሆን share እያደረጋችሁ እንዲሁም subscribe እያደረጋችሁ ጉዞ ወደ 600 subscriber፣ አሁን 530 subscriber ተሻግረናል። ጆን ሲና የቆዳ ካንሰር ተያዘ የሚሉ እና አልፎም ሞተ የሚሉ ዘገባዎች ወጥተው ነበር። እኛም ይህንን ተመልክተናል። ነገር ግን እስካሁን ያለው የተረጋገጠ መረጃ ጆን ሲና የቆዳ ካንሰር ቢያጋጥመውም ሕክምና አድርጎ አሁን በጤነኝነት ላይ ይገኛል። Friday Night SmackDown ላይም ከሎገን ፖል ጋር ተገናኝተው ነበረ። በቆይታቸውም ሎገን ፖል ሲናገር ጆን ሲና አንተ parasite ነህ አለኝ። እናንተ ለውጥ አትወዱም። እኔ disruptor ነኝ። እኔ WWE ከመጣው ጊዜ ጀምሮ ወደ Netflix መምጣታቸውን ይናገራል። ሎገን ፖል እኔ ከመጣው በኋላ ነው ወደ Netflix እድገት ያገኛችሁት። ከዛም ባለፈ WWE 5 ቢሊየን የሚጠጋ ገቢ እንዳገኘ ይናገራል። ከዛም አልፎ ESPN ላይ እስከ 1.6 ቢሊየን የሚጠጋ ገንዘብ እንዳገኙ ይናገራሉ በውላቸው ላይ። እና እነዚህ ሁሉ የመጡት ለውጦች በሱ ምክንያት እንደሆነ ይናገራል። እኔ የ WWE future ነኝ። እኔ ጆን ሲናን ሳሸንፍ የ WWE future እንደሆንኩኝ ታረጋግጣላችሁ። Wrestling እየተለወጠ ነው። Wrestling ማለት እኔ ነኝ ሲል WWEን በራሱ ይመስለዋል። ከኔ ጋር ካልተለወጣችሁ እዛው ከጀርባ ትቀራላችሁ ብሎ ለደጋፊው ይናገራል። ደጋፊው ሎገን ፖል በሚገባበት ጊዜ እንኳን ለሱ ያላቸውን ጥላቻ እየገለጹ ነበር። እንዳያወራውም ከልክሎት ነበር። ይህንን ተመልክቶ ነው ሎገን ፖል እናንተ እኔ ላይ እንደዚህ አይነት ጨዋታ የምታሰሙ ከሆነ፣ ከኔ ጋር ማትግባቡ ከሆነ ከኔ ጀርባ ትቀራላችሁ የሚል ሀሳብ አዘል መልእክት ያስተላልፈላቸው። ከዛም ጆን ሲና ይመጣል። አንተ stupid ነህ፣ እስካሁን የተናገርከውን ሁሉ እኮ ያለ ደጋፊዎቹ ማድረግ አይቻልም። በዚህ ወጣትነትህ ብዙ አቅም አለህ ብሎ ከ Word Life በፊት ይህ ጆን ሲና ሳይኖር ያኛው ወደ WWE በገባ ወቅት አካባቢ የነበረውን Word Life ጆን ሲናን ያወዳድረዋል ከሱ ጋር። ያ Word Life ጆን ሲና ራሱ ከሱ በይበልጥ በስንት እጅ የተሻለ እንደሆነ ይናገራል። ወደ Netflix ESPN አመጣኋችሁ ትላለህ፣ የእኔ ተጽዕኖ ብዙ ነው ትላለህ፣ ግን ያንተ ተጽዕኖ እንደሌለበት ሁላችንም እናውቃለን። በዓለም ላይ ተጽዕኖ ያደረጉ 25 ሰዎች ዝርዝር ይፋ ተደርጓል። ነገር ግን ይህን ሎገን ፖል የሚለው ወይንም ያንተን ስም እዛ ውስጥ ልናገኘው አልቻለም። በዛ ውስጥም እነ አይሾ ስፒድን የመሳሰሉ ሰዎች ተጠቅሰዋል ይለዋል። ሎገን ፖል በዚህ ጊዜ በከፍተኛ ሁኔታ ተናዶ ይመለከተዋል። እዚህ የተገኘው አንተ wrestling ኡን ለማገዝ ሳይሆን ለራስህ ጥቅም ነው። ከዛም ሎገን ፖል ጆን ሲናን ይናገረዋል። ጆን ሲናም በንግግሩ ስሜታዊ ይሆናል። እኔ stupid አይደለሁም፣ እኔ real ነኝ። አንተ ለዚህ WWE ህይወትህን ብትሰጥ እንኳን ማንም አያምንህም፣ አስመሳይ ነህ። እኛ እዚህ የ WWE ቤተሰቦች ከእድል በላይ እድል እድል ሰጠንህ፣ ነገር ግን አሁንም ምንም ክብር ልታሳይ አልቻልክም። ቁም። ይህ moment ለአንተ በጣም አስተማሪ ይሆናል። እዚሁ ባለህበት ቁም ይልና ጆን ሲና ወደታች ይወርዳል ወደ ደጋፊው። ቤተሰባችን ክብር ምን እንደሆነ ላሳይህ። ክብር ማለት የተናገርከው ላይ ይቅርታ መጠየቅህ ነው ሲል አንድ ወጣት ትንሽዬ ልጅ በጆን ሲና heel turn ወቅት ላይ ይበልጥ ከሌሎቹ ደጋፊዎቹ ስሜታዊ ሆኖ የታየ ልጅ ጋር ሄዶ ይቅርታ ይጠይቀዋል። በኋላ ዋጋ እንደሌለ ይህ የ WWE entire family ይረዳል። Wrestling ኡም አንተ አታበላሸውም እንጂ እሱ ያበላሽሃል ሲል መልእክቱን አስተላልፎለት ይሄዳል። The 17 time world champion የሆነው ጆን ሲና አሁን ከሎገን ፖል ጋር Clash of Paris ላይ ፍልሚያውን ያደርጋል። ጆን ሲና በእጅ የሚቆጠሩ ቀናት ነው ይህ የ farewell tour ሊያጠናቀቅ የቀረው። Clash of Paris ፍልሚያው ምን እንደሚመስል በጋራ የምንመለከተው ይሆናል።
እስቲ ጆን ሲና ይህንን ፍልሚያ ቢሸነፍ ምን አይነት ሁኔታዎች ሊፈጠሩ ይችላሉ ብላችሁ ታስባላችሁ? ሀሳባችሁን comment ላይ አስፍሩልኝ።